በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የነፍስ አርነት። የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ቅዱስነታቸው አቡነ ሺኖዳ ሶስተኛ እንደጻፉት ምዕራፍ 7 ማንነትህን እወቅ። ውድ ወንድሜ ሆይ፣ ፍጹም ልትሆን ትወዳለህን? ነፍስህ ምንም አይነት ቀንበርና ተጽዕኖ ወደሌለበት ስፍራ ነፃ ትወጣ ዘንድ ትወዳለህን? ከወደድክ በቅድሚያ ራስህን ከብዙ ነገሮች ማራቅ መቻል አለብህ። ይህም ማለት ዓለም በውስጥህ ከዘራው ከማንኛውም ምኞት፣ እውቀትና ስሜት በሙሉ ማለት ነው። አስቀድመህ ግን ራስህን በመካድ በእግዚአብሔር ፊት ምንም እንዳልሆንክ ቆጥረህ ቁም። እውነተኛው አንተነትህን እወቅ። ለመሆኑ አንተ ማነህ? አንድ እፍኝ የምድር አፈር አይደለህምን? ከአፈር የሚያነስክ ባዶ እኮ ነበርክ። ዓለም ከተፈጠረ በኋላ ያ ዓለም በነበረበት ጊዜ እኮ አንተ አልነበርክም። ከዚያ በኋላ ነው እግዚአብሔር ካለመኖር ወደ መኖር ያመጣ። በመጀመሪያ እግዚአብሔር የምድርን አፈር ፈጠረ፣ ኋላም ከዚያ አፈር አንተን አበጀ። ታዲያ ለምንድን ነው ራስህን ከፍ ከፍ የምታደርገው? ራስህን ከፍ ከፍ ታደርግስ ዘንድ አንተ ማነህ? ምንም አይደለህምና ራስህን በትሕትናና በታናሽነት ዝቅ አድርግ። በእግዚአብሔር ፊት ስትቆም የመጀመሪያው ማንነትህን በማስታወስ በተሰበረ ልብና ራስህን በማዋረድ ቁም። አሁንስ ምንም እንዳልሆንክ ተገነዘብክን? ካልተገነዘብክ ሌላም ልጨምርልህ። አንተ ከምንም ነገር በታች ያነስክ ነህ። ምንም መሆን ማለት አለመኖር ማለት ነው። አለመኖር ደግሞ በሰው ከሚፈጸም ኃጢአት የተሻለ ነው። እግዚአብሔርም የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞትም ሁልጊዜ ፍጹም ክፉ እንደሆነ አየ። ዘፍጥረት 6 ቁጥር 5። መልካም የሆነውን ነገር በአንተ ዘንድ ብታገኝ ያ የሆነው በአንተ ወይም ካንተ ሳይሆን ከእግዚአብሔር እንደሆነ እርግጠኛ ሁን። ምክንያቱም ከማንም በላይ መልካም ፍጹምና ቅዱስ እርሱ እግዚአብሔር ብቻ ነውና። ስለ መልካም ነገር ስለምን ትጠይቀኛለህ? መልካም የሆነ አንድ ነው። የማቴዎስ ወንጌል ምዕራፍ 19 ቁጥር 17። መልካም የሆነውን ነገር በአንተ ዘንድ ብታገኝ አሁንም ራስህን አታመጻድቅ። ራስህንም ለማጽደቅ ከመፍጨርጨር ክብርን ሁሉ ለእግዚአብሔር ስጥ። ያ የእርሱ ድርሻ ነው። ምክንያቱም መልካም የሆነውን ሁሉ የፈጠረው የበጎና የመልካም ነገር ሁሉ ፈጣሪ የሆነው በእርሱ ስለሆነ ነው። እርሱ ራሱ መልካም ባህሪውም መልካም ነው። ያለ እርሱ አንተ ምንም ስለሆንክ ምንም ታደርግ ዘንድ አትችልም። ልክ እንደ ጨረቃ ልታበራ ብርሃንም ሙሉ ጨረቃ እስክትሆን ድረስ እየደመቀ ሊሄድ ቢችልም በዚህ ሁሉ መካከል ግን ጨረቃ የራሷ የሆነ ብርሃን የሌላትና ብርሃኗን ከፀሐይ የምታገኝ ጨለማ ፕላኔት መሆኗን አትዘንጋ። ፀሐይ ብትጠፋ ወይም ብትጨልም ጨረቃ በራሷ ጨለማ ስለሆነች ብርሃን ልትሰጥ እንደማትችል እወቅ። እውነታው ይህ ከሆነ ጨረቃ በፀሐይ ፊት ስለ ብርሃኗ ትመጻደቅ ዘንድ ትችላለችን? አትችልም። ውድ ወንድሜ ሆይ፣ አንተም በእግዚአብሔር ፊት ስትቆም ልክ እንደዚሁ ነው። በአንጻሩ ግን ክፉ የሆነው ነገር በአንተ ዘንድ ቢገኝ ካንተ መሆኑን እወቅ። ምክንያቱም ኃጢአት በደጅ ስታደባ ልታባረራት ስልጣን ሲኖር ስልጣንህን ለእርሷ አሳልፈ ስለሰጠህና እርሷ በአንተ ላይ ስለሰለጠነች ነው። ዘፍጥረት 4 ቁጥር 7። ክፉ የሆነው ሁሉ ከእግዚአብሔር አይደለም። እግዚአብሔር በባህሪው ክፋት የሌለበትም አምላክ ነው። ፍጥረቱን ሁሉ ያለምንም እንከን በተቀደሱ እጆቹ የፈጠረ አምላክ ነው። እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ዘፍጥረት 1 ቁጥር 31። አሁንስ ውድ ወንድሜ ሆይ ምንነትህን አወክን? ራስን መካድና ምንም እንዳልሆኑ መቁጠር አንተ ከእግዚአብሔር ጋር ለሚኖር ግንኙነት ሁሉ መሰረት መሆኑን ተገነዘብክ? ይህን ስል ግን አንተነትህ ምንም አይጠቅምም ማለቴ ሳይሆን ይህን አንተነትህን ራስህን በማዋረድ ካደው ማለቴ ነው። አንተነትህ ምንም ከንቱና ደካማ መሆኑን ቀደም ሲል ተመልክተናልና ነው። ስለዚህ ራስን አዋርድ አልልህም። ምክንያቱም ራሱን በትህትና ያዋረደ ሰው ከነበረበት ቦታ የበለጠ ዝቅ ወዳለና ወደ ተናቀ ስፍራ ያስቀመጠ ሰው ስለሆነ ነው። እንደኔና እንዳንተ ምንም ዋጋ የሌለው አፈርና ትቢያ ክብራችንን ስለምንፈልግ ራሳችንን ልናዋርድ አንወድም። ያ ትሑት ሰው ግን ራሱን ስላላከበረ መዋረድን አይጠላም። ውድ ወንድሜ ሆይ ራስን መካድ ስል ራስን ማወቅና ምንም እንዳልሆንን መቁጠር መቻል ማለት እንደሆነ እወቅ። ከወደድከው ለአንተ ካለው ታላቅ ፍቅርና ቸርነት የተነሳ ልታገኘውና ሊኖርህ የማይችለውን ክብር፣ ሞገስ፣ ትህትናና ራስን ማወቅ በምሕረቱ የሚያጎናጽፍህ እርሱ እግዚአብሔር ነው። እስቲ ከዚህ ቀጥሎ ያለችውን ድንቅ ጥቅስ አብረን እናጣጥማት። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምንም ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። አንደኛ ቆሮንጦስ ምዕራፍ 1 ቁጥር 27 እስከ 29። ይህ ማለት ምን ማለት ነው? የእግዚአብሔር መንግሥት የተዘጋጀችው ለሞኞች፣ ለደካሞችና ለተናቁት ብቻ ነው ማለት ይሆን? አይደለም። አስቀድሞ እግዚአብሔር እንደ ነቢዩ ሙሴና ሐዋርያው ቅዱስ ጳውሎስ ያሉ አዋቂዎችን መርጧል። ቅዱሳን የሆኑ ሰዎችንም እንዲሁ እንደነ ሶምሶን ያሉ ጀግናና ደፋር ሰዎችን መርጧል። እንደነ ቅዱስ ዳዊት ያሉ የተከበሩ ሰዎችንም አስነስቷል። ታዲያ ይህ ከላይ ከተጠቀሰው ጥቅስ ጋር እንዴት ሊጣጣም ይችላል? ይህም እግዚአብሔር የዓለምን ሞኝ ደካማና የተናቀ ነገር ብቻ አለመምረጡን ስሙ የተመሰገነ ይሁንና እነዚህ ሰዎች ምንም እንኳ ታላቅ እውቀት፣ ኃይልና ክብር ቢኖራቸውም እንኳ በእርሱ ፊት ሲቆሙ ራሳቸውን ይቆጥሩ የነበሩት እንዳላዋቂ፣ ደካማና የተናቀ አድርገው ነበር። የግብፃውያንን ጥበብ የተማረው ሙሴ በእግዚአብሔር ወደ ሕዝብ እስራኤል የተላከው ባለው ሰብአዊ ኃይልና በራሱ በሚተማመንበት ወቅት አልነበረም። እግዚአብሔር የጠራው ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ? ጌታ ሆይ እኔ አፌ ኮልታፋ ምላሴም ጸያፍ የሆነ ሰው ነኝ። ትናንት ከትናንት ወዲያ ባሪያህንም ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁምን? ዘዳግም ምዕራፍ 3 ቁጥር 11፣ ምዕራፍ 4 ቁጥር 10 በማለት መናገር በጀመረበት ሰዓት ነው። ሕግን በጥበበኛ የታለ? ጻፊስ የታለ? የዚች ዓለም መርማሪስ የታለ? ሕግን በገማልያል እግር ስር ተቀምጦ የተማረው ሐዋርያው ቅዱስ ጳውሎስም ቢሆን በእግዚአብሔር የተላከው እንዲህ ማለት ከቻለ በኋላ ነው። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚህች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እኔ በድካምና በፍርሃት በብዙ መንቀጥቀጥም እንዲሆን ሕግን በገማልያል እግር ስር ተቀምጦ የተማረው ሐዋርያው ቅዱስ ጳውሎስም ቢሆን በእግዚአብሔር የተላከው እንዲህ ማለት ከቻለ በኋላ ነው።
የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እኔ በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 19፣ ምዕራፍ 2 ቁጥር 3 እስከ 4። አንተ እግዚአብሔርን የምታመልክ ውድ ወንድሜ ሆይ፣ አንተ በእውቀትህና በባህልህ የቤተ ክርስቲያንን መሠረት የምትጥል ይመስልሃልን? ምስኪን ነህ። ባለህ እውቀት ላይ ያለህን መታመን ካላስወገድክ በስተቀር ወደ እግዚአብሔር ፍጹም መቅረብ እንደማትችል ነው የምነግርህ። ይህ ከሆነ ደግሞ ምንም እንኳ አገልግሎትህ የተሳካ ቢሆንልህ እግዚአብሔር አይባርከውም። ምክንያቱም ሰዎች ይህ የተሳካ አገልግሎትህን የሚገልጹት ከዓለም ከተቀበልካቸው የምስክር ወረቀቶችና ሳይንሳዊ ዲግሪዎች አኳያ እንዳገኘኸው አድርገው ስለሚቆጥሩት ነው። በዚህም ለእግዚአብሔር ይሰጥ የነበረው ክብር ተሰርቆ ለዓለም ተሰጠ ማለት ነው። አዋቂው ወንድሜ ሆይ፣ አሁን ባለንበት በ20ኛው መቶ ክፍለ ዘመን ውስጥ እንኳ እግዚአብሔር ካንተ ይልቅ ሕዝቡን ማስተማር የሚችል ምንም ያልተማረ አሳ አስጋሪ ሰው ከባህር ዳር በመጥራት ወንጌላዊና ሐዋርያ ማድረግ ይቻለዋል። እግዚአብሔር ባሕረ ኤርትራን ለመክፈል የመረጠው የወርቅ በትር ሳይሆን ዛሬ በዓለማችን ላይ የሚገኙትን በሚሊዮኖች የሚቆጠሩትን በትሮች የሚመስል ተራ በትርን እንጂ። ስለሆነም ገና ለገና ዓለማዊ ወይም መንፈሳዊ እውቀት አለኝ ብለህ በማሰብ ራስን እንዳታመጻድቅና እንዳታኩራራ ተጠንቀቅ። ብዛት ያላቸው መንፈሳዊ መጻሕፍትን ብታነብና ብዙ ልምምድ ቢኖርህም ይህን አታድርግ። ይልቁንም ዕለት ዕለት እየጨመረ ከሚመጣው እውቀትህና ትልቅ መንፈሳዊነትህ ጎን ለጎን በእግዚአብሔር ፊት ስትቆም አላዋቂና ጉድለት ያለብህ በመሆን እርሱ ብዙ እንደ ተጓዝክ ሳይሆን ገና ጀማሪ እንደሆንክ አድርጎ እንዲመራህ መቆምህን ግለጽ። በእርሱ ፊት ስትቆም ደካማ፣ ከአጋንንት ወገን ደካማ ከሚባሉት ጥቃት ቢገጥምህ በአፋጣኝ እንደምትፈልግ ሆነህ ቁም። አንተ ጥቃቅን ወይም አነስተኛ ብለህ ከምትቆጥራቸው ኃጢአቶችም እንደዚሁ። እኔ መንፈሳዊ መጻሕፍትን የሚያነቡ ብቻ ሳይሆን የሚጽፉም ብዙ ሰዎች ጀማሪዎች በሚፈጽሟቸው ኃጢአቶች እንደወደቁ ስላየሁ በእግዚአብሔር ፊት ስትቆም በፍርሃት ቁም። በራስህ ከመተማመን ከመንፈሳዊ እውቀትህና ልምምድህ አኳያ የምትቆም ከሆነ ግን በራስህ ኃይልና ክንድ ተመክተህ እንደ ቆምክ ነው። ስለዚህ ቁመት መጽሐፍ ቅዱስ እንዲህ ይላል፣ በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው ርጉም ነው። ኤርምያስ 17 ቁጥር 5። ተወዳጁ ውድ ወንድሜ ሆይ፣ ራስን ወደ ማዋረድ ወይም ወደ ትሕትናና አላዋቂ እንደሆነ ወደሚያሳውቅህ እውቀት የሚያደርስ ማንኛውም ዓለማዊም ሆነ መንፈሳዊ እውቀት ሐሰተኛና አሳሳች እውቀት እንደሆነ እወቅ። ይህ እንዲህ ያለውን እውቀት እንዳትጠይቅ፣ እንዳትፈልግና መዝጊያ እንዳታንኳኳ የሚሰነዘር የዲያብሎስ ጡጫ ነው። ስለዚህ መጽሐፍ ቅዱስ እንደሚናገር ምንጊዜም ቢሆን አላዋቂ መሆንህን ብቻ እወቅ። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበብ ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ነው። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 18። ጥበበኛውም ሆነ ሞኙ በላያቸው የሚነፍሰው ነፋስ አንድ አይነት ስለሆነ ሁለቱም በእግዚአብሔር ፊት እኩል ናቸው። በእግዚአብሔር ፊት ሁሉም ደካማ ስለሆነም ደካማና ኃያሉ በእርሱ ዘንድ እኩል ናቸው። ወንድሜ ሆይ፣ ኃይለኛ ነኝ ብለህ ታስባለህን?
ካሰብክ ይህን ኃይልህን ከየት አመጣኸው? አንተ አመድና ትቢያ ጎስቋላና ምስኪን ስለሆንክ ይህ ኃይል ያንተ አይደለም። ይህ ኃይል የሌላ ሰው ያገኘኸውም አይደለም፣ ከሌላ ሰው ያገኘኸውም አይደለም፣ ከእግዚአብሔር እንጂ። ክብርና ምስጋና ለእርሱ ይሁንና